Oh my God! የዛሬዎቹ ደግሞ በጣም እጅግ ውብና በድንቅ ሸማኔ የተሰሩ የባህል አልባሳት፣ በማንኛውም ሰዓት ሊለበሱ የሚችሉ ውብ ቀሚሶችን ነው የማሳያችሁ። ወደ አሜሪካ የሚላክና ወደ አገር ውስጥ የሚላክ ነው። በጣም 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 ውብ የሆኑ ቀሚሶችን ማለቴ የባህል አልባሳት በጥበብ በተለያዩ ዲዛይኖች አርቲስቶች የሚለብሷቸው እንዲሁም ማንኛውም ሰው ሊለብሳቸው የሚችል እጅግ በጣም በውብ ዲዛይን የተሰሩ። እኔ ሸማኔውን እጅህን ወርቅ ያርግልህ ስል መሲ ምን አለች መሰላችሁ? ኧረ እኔስ diamond ያድርግለት ብያለሁ ብላለች። እና እጅግ በጣም ስራዎቹ በጣም የሚገርሙ ናቸው፣ የሚገርሙ ናቸው። እዩት ደግሞ ይሄን ሁለተኛ ቀሚስ ነው። እስከነ ዋጋቸው ነው የምነግራችሁ፣ እስከነ ዋጋቸው ነው የምነግራችሁ ማለት ነው። አሁን የማሳያችሁ ወደ አሜሪካ የሚላኩ በሙሉ ነው። ከዛ ደግሞ የሀገር ውስጥ ጋቢ፣ የእናቶች ጋቢ፣ የወንዶች ጋቢ፣ የእናቶች ቀሚሶችም አሉ። እያንዳንዳቸውን እስከ ይሄ ቪዲዮ እስከ መጨረሻው ነው ማየት ያለባችሁ። ምክንያቱም እናንተ እንዴት ዲዛይን እንደተደረጉ ማየትና ማወቅ ስላለባችሁ በጣም ገራሚ አልባሳት ስለሆኑ እንድታዩት ነው። ይሄን የሀገር ውስጥ የሚሄድ የእናቶች አክሱም በሚባለው ጥልፍ የተሰራ መነን ይባላል፣ በማግ ማለት ነው። እና እጅግ በጣም አሪፍ አሪፍ የባህል አልባሳቶችን ነው የማሳያችሁ ማለት ነው። በደንብ እንዲታያችሁ አድርጋለሁ። ጀርባውንም ሁለመና ነገሩን። ይሄ ደግሞ የወሎ ወይንም ደግሞ የራያ ጋቢ ነው። በሁለት ነው የሚለበሰው። እንዲህ ስገለብጡት ሌላ አይነት color ይሰጣል። እንዲህ ስታዩት ደግሞ ሌላ አይነት color ነው የሚሰጠው። በደንብ አሳያችኋለሁ። አሁን ላይ ዝም ብዬ roughly ነው እንዲያሳያችሁ ያለው። ከሶስተኛው ደቂቃ ጀምሮ ግን እያንዳንዱን ያለውን ዲዛይን እንዴት እንደተጠለፈ ያለውን በሙሉ የምታዩት ይሆናል። ይሄ ደግሞ የሴቶች ነጠላ የማይባል ትልቅም የማይባል ኩታ ወይንም ጋቢ፣ የእናቶች ቀለል ያለ ጋቢ ወይንም ኩታ፣ እንደ ወንዶች በጣም ከበድ ያለ ወይም ደግሞ ትልቁ ሳይሆን ወይም ደግሞ እንደ ነጠላ ስስ እና ትንሽ ሳይሆን size ኡ ወርዱ ሰፋ ብሎ ነገር ግን በጣም እንደ ጋቢ ያልሆነ የእናቶች ጋቢ ወይንም ኩታ ይባላል። እያንዳንዱ እኔ በጣም የገረመኝ አሰራሩና ሸማኔው እንዴት እንደሚሰራው ነው በጣም የገረመኝ ማለት ነው። እና ለዛ ነው ብዙ ሰው እኛ ጋር እያዘዘ ያለው። በጣም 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 እጃቸው ለወርቅ ያርግላቸው ብያለሁ በድጋሚ። ያው ሲገለበጥ ይሄ ሌላ አይነት color ስለሚሰጥ ነው። በጣም ነው የሚያምረው። እዩት ጥራቱን፣ እዩት አሰራሩን። በጣም እንግዲህ በቀጭን ማግና በወፍራም ማግ የሚባል አለ። ይሄ ደግሞ ፋሻ ነጠላ ይባላል። ሶስት መስቀል አለው መሀል ላይና ዳርላና ዳር ላይ ነው። በጣም ነጭ ነው። በጣም ያምራል። ፋሻ ነጠላ ይባላል ማለት ነው። በማንኛውም አይነት ቀሚስ እንዲሁም ደግሞ በማንኛውም normal ልብስ ሊለበስ የሚችል ነጠላ ነው። ዋጋው ነግራችኋለሁ። ተረጋጉ። መጀመሪያ ዋጋውን ነገር ምናምን ስለምትሉ ዋጋውን እያንዳንዱ ነግራችኋለሁ። አሁን የገዛሁትን እንዲህ roughly ነው እያሳያችሁ ያለው እንጂ እያንዳንዱን ዋጋውን አሳያችኋለሁ። ሁላችሁም ታዩታላችሁ። ዋጋውን እያንዳንዱ ነው የማሳያችሁ ማለት ነው። እናም ሁላችሁም ማዘዝ ለምትፈልጉ ከ20 ፍሬ በላይ የባህል አልባሳት አሉ የሚላኩ። አሁንም ዛሬም የሚልከዋለኝ፣ ከነገ በኋላ ደግሞ ተመልሼ ሌላ ሀገር ሄጄ የምልከዋለኝ። ወደ ውጭም ሀገር ውስጥም ስልክ ቁጥር አስቀምጣለሁ እዛው ላይ። ስለዚህ ደውላችሁ ማዘዝ ለምትፈልጉ ትችላላችሁ። ስልክ ቁጥር አስቀምጣለሁ፣ እዩት። ይሄ ደግሞ የጎንደረኛ አንደኛ የሚባለው ነጩ የባህል ልብስ ነው። በጣም ደግሞ የዛሬው ደግሞ የተለየ ነው። ይሄ ደግሞ ይሄን በጣም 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 ደግሞ የተሰራ ይሄ ቀሚስ ነው። በጣም ማመን ያቃተኝ ራሱ እንደዚህ ተሰርቶ ሳየው በጣም ገራሚ ቀሚስ። ሰላም፣ እንዴት ናችሁ ክቡራን ተመልካቾች? ዛሬ ወደ አሜሪካ የሚላክ ልብስና ደግሞ አገር ውስጥ የሀገር ውስጥ የምልከውና እዚሁ ኢትዮጵያ ውስጥ የሚላክ ልብስና የሀገር ሁሉም የበዓል አልባሳት ናቸው። ነጠላዎች፣ ጋቢና ቀሚሶች፣ የበዓል ቀሚሶች፣ የበዓል አልባሳት የሚሆኑ ለበዓል ብቻ በማንኛውም ሰዓት የሚለበሱ የበዓል ሀገረኛ የበዓል አልባሳቶችን ነው የማሳያችሁ። በመጀመሪያ ደረጃ ይሄ አሜሪካ የሚላክ ነው። ቆይ ላሳያችሁ። እያንዳንዱን ዋጋውንም እነግራችኋለሁ። እዛ ጋር ስለጻፍኩት ዋጋው አምጪልኝ እንትኑ።
ከምን ያህል?
እዚህ check አድርጊ። ይሄ ፋሻ ነጠላ ይባላል። ባለ መስቀል ፋሻ ነጠላ ነው። አሳያቸዋለሁ፣ አውጥቼ በኋላ አሳያቸዋለሁ። ምክንያቱም ይሄንን ለኔ የኔ ስጦታ ነው። እኔ ስጦታ ልሰጣቸው ማለት ነው። በኋላ አሳያቸዋለሁ። ይሄን እኔ አብሬ ከነሱ ገንዘብ ሌላ ስጦታ ጨምሬ የምሰጠው ሰው ስላለ ነው። ይሄ ይቀመጥና በኋላ አሳያቸዋለሁ።
እዩት። እንትን ሌላው ነው። ይሄ ነጠላ ነው። የላይኛው ይሄ ነጠላ ነው አይደል? ይሄ ነጠላ ነው። እሺ፣
ታትነጥዮ ያስቸግራል።
ይሄ ነጠላ ነው።
ሁለት ነው።
ድርብ ነው፣ ድርብ ነው። ወፍ እግር ይሰፋል ወይንም በመኪና ይሰፋል። ደስ እንዳላቸው እንትኑ ይኸው እናቴ ትሰፋዋለች። ያው በነገራችን ላይ ይሄንን ልጅቷን ጠይቄ አሜሪካ የሚሄድ ነው። ልጅቷን ጠይቄ እናቴ ወፍ እግር እንድሰፋላት አደርጋለሁ የምትፈልግ ከሆነ ማለት ነው። ይሄ ነጠላው ነው።
የሚሸጠው እኮ ነው አለች። ለራሷ ነው፣ ለራሷ ነው ፈልጌ አንዲት ነው የሚሸጠው አንጪልኝ ያለችው አንድ
ማን እቺ ሌላ ናት። ያቺ እስራኤል ሀገር ናት። እሺ እንደምታዩት ይሄ እንደዚህ ነው። ይሄ አሁን እንትን ላይ አሁን ቢለበስ ብለብሰው ወይንም ደግሞ እንትን ላይ አሻንጉሊት ላይ ብታዩት በጣም ነው የሚያምር። እኔ ማሳየት የምፈልገው ይሄን ነው፣ እንዴት ዲዛይን እንደተደረገ እዩት። መስይልኝማ ዝም ብለሽ የሚሄደው ነው። አዎ ቆንጆ ነው እናቴ፣ ኧረ የዛሬ ቆንጆ ነው እያለ ሞልቷል እኮ በጣም የሚያምር የሚያምር እዩ ዲዛይኑን፣ ይሄንን እዩት። ፎቶውን እዚህ ጋር አስቀምጠዋለሁ። ከጎን ለጎን ፎቶውን ሳስቀምጠው ልክ እንደዚህ አይነት ነው ይሄን ዲዛይኑ ማለት ነው። እጅግየውን እዩት። አሶም ትከታተይን አትይ። እጅግየውን እዩት። ከታች ደግሞ እዩት፣ መስቀል ነው። እዩት ታያላ። በጣም ነው የሚያምረው። እዩት። ከጀርባ ደግሞ ከኋላ ደግሞ
ታፍ እያደረግሽ አዎ ልክ እንደሱ
ትንሽ ከፍ። እዩት።
ከጀርባ አዙርላችሁ ደግሞ እንግዲህ
ይኸው ከታችም እዩት እንዴት እንደሚያምር። ይሄ አሜሪካ የሚላክ ልብስ ነው።
ስፋቱን አሳያችሁ እንደዚህ ታችኛው የታችኛውን ደግሞ እንጂ
ስፋቱ እዩት። የታችኛውን okay ላዙረውና
አዎ
እዩት ስፋቱ ከታች ይሄን ይመስላል። ቆይ በኋላ ይታጠፋል። ከዛ መቀነት አለው ራሱ። ይሄ መቀነት አይመጣለትማ። በነገራችን ላይ እንደዚህ አይነት ልብሶች መቀነት የላቸውም። ነጠላና ቀሚሱ ብቻ ነው የሚመጣ። ይሄው እስከ ነጠላው እንቺያሽ ሰርቴጅ። ከዛ ደግሞ oh my goodness ትላላችሁ። ይሄን ስታየው ደግሞ በቀጭን ጥልፍ ነው እንዴት እንደሚያምር እዩት። ይሄን ደግሞ ሌላ ነው። ይሄ ደግሞ አራት ናዘዘችኝ እሷ ልስራበት። ዝም በይ ድምፅሽን አጥፊ እስከምጨርስ ድረስ እዩት። ይሄን ደግሞ እንዴት እንደሚያምር በቀጭን ጥልፍ የሚባለው እዩት። ይሄ ያምራል እናቴ።
እንትኑ አሳያቸው ጣል
ይሄን አላየሽውም? ይሄ እንዴት ነው የሚያምር? እዩ።
መስቀል
ባቡር
መስቀሉን በደንብ አሳያቸው።
መስቀሉ እኔም እዩትማ መስቀሉ እንዴት እንደሚያምር እዩት።
እውነተኛ መስቀል
አያችሁ አጠላለፉ እንዴት እንደሚያምር። በምንድን ያደረጉት? በቀይ በ gold color እና በ green color ነው የተደረገው። በጣም ነው የሚያምረው እና በጥቁር እዩት።
አረንጓዴስ
በጣም ነው የሚያምረው። እጅግ በጣም የሚያምር ቀሚስ
ይታያል።
በጣም ያምራል። ዋጋውን አልነገርኳችሁማ፣ እነግራችኋለሁ ዋጋውን። እዩት። ይሄ ዋጋ 4000 ብር ብቻ። ከታች እዩት፣ በጀርባ እዩት እንዴት እንደሚያምር እዩት። ከጀርባ እንደዚህ ነው። እንደዚህ አድርጌ ለያዝላችሁ ሙሉ በሙሉ ይኸው ይሄን ይመስላል። ከዛ ነጠላዋ ይችን ትመስላለች። ይሰፋል። ይሄም ወፍግር ይሰፋል። ወፍግር ወይ
በመኪና ማሰፋትም ይቻላል፣
ወይ በመኪና ማሰፋት ይቻላል፣ ወይ ወፍግር። እዩት። ነጠላውም ትልቅ ነው፣ ረጅም ነው። ይሄ ታጥፎ ነው ነጠላው። በነገራችን ላይ ሲዘረጋ ደግሞ እዩት። ይሄ ተገልብጧል መሰለኝ። እንደዚህ ነው የሚለው፣ እንደዚህ ነው የሚሆነው። እንግዲህ እዩት ነጠላውን እዚህ ጋር ማለት ነው። በጣም ነው የሚያምረው። በጣም በጣም እንጃሽ። Okay። ከዛ ደግሞ ይሄ እዚሁ ያለ ነው። ልብስነቱ ደግሞ በጣም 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 ወፍራም ወፍራም ነው። እንትኑ ይሄ ወይኔ እንዴት አድርጌ በነገርኳችሁ በጣም ወፍራም አቦጀዲ ታውቃላችሁ? ወፍራም ነገር እሱ ነው። በጣም ወፍራም ነው። በጣም ነው የሚያምረው። እዩት።
በጣም ነው የሚያምረው።
ነጭነቱ ራሱ።
ነጭነቱ ምናምን ራሱ ከኋላ ይኸውላችሁ። አሁን ይሄ ከጀርባ እንትን አለ። እሷ ስፋቷ፣ ታክሿ፣ ወገብ፣ ቁመት የሚባለውን ስለላከችልኝ እዚህ ጋር ተጽፎበታል ማለት ነው። እንደምታዩት እዚህ ጋር በጣም ነው የሚያምረው። እዩት።
መስቀሉ እርሱ ላይ ራሱ በጣም ያምራል። መስቀሉ ዘርግተሽ ደግሞ አሳያቸው።
የመስቀሉ ዲዛይን በጣም ነው የሚያምረው። እዩት፣ እዩት፣ እዩት እንዴት እንደሚያምር። በጣም የሚያምር ልብስ ነው ይሄ። ከወገቡ በዚህና በዚህ ጎማ ነው። በመሀልና በጀርባ ደግሞ በጀርባና በዚህ በፊት ለፊት መሀል ላይ ጣውላ ነው የሚባለው። እዩት፣ ስፋቱ የዚህን ያክል ነው። ያው ትንሽ ወፈር ስለምትል እዛ ሀገር የሚኖር ሰው ወፈር ይላል። እጅግየው ያው እንደምታዩት መስቀል ነው። በጣም ነው የሚያምረው። Color ኡ ነው ደግሞ የወደድኩት። Silver ከእንትና gold፣ ደብዘዝ ያለ gold color እና ምንድን ነው የሚባለው ደግሞ ሰማያዊ color ኡ ማለት ነው። እዩት፣ ከጀርባ መስቀሏን እዩት፣ ከታች ደግሞ እዩት። በጣም ነው የሚያምረው፣ በጣም ማለት ነው። እንትኑን ስጭኝ፣ እዚህ ውስጥ ነው ያለ ነጠላው። ነጠላው ደግሞ እንዴት አወፋፈር ነው ነጠላው ነው እኔማ የሚያስገርመኝ። ይሄ ደግሞ አንድ ነው ነጠላው፣ በጣም ነው የሚያምረው። ቆይ ማቀረብ አድርጌ ላሳያችሁ ልብስነቱ፣ ነጠላነቱ አቦጀዲ ነው። እዩትማ እንዴት እንደሚያምር። በጣም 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 ገራሚ ቀሚስ ነው። ይሄ ዋጋ 2500 ብር፣ ዋጋ 2500 ብር። እዩት እንዴት እንደሚያምር እዩት። በጣም ነው የሚያምረው። እዚህ ጋር ደግሞ እንደዚህ ይሄ ነጠላው ነው፣ ይሄ ጥልፉ ነው። እዩት እዩት እንዴት እንደሚያምር ማለት ነው። እዩት እንዴት እንደሚያምር፣ በጣም ገራሚ ልብስ ነው። በጣም okay። ሶስት ቀሚስ አደረግን ማለት ነው። ከዛ አንድ የጎንደረኛ ቀሚስ ይቀረናል። ይሄ ደግሞ የጎንደረኛ አንድ የጎንደረኛ ቀሚስ ነው። ይሄን መቀነቱ ነው። ያው እንደ ልጁ አድርጌ መጠቅለል አልችልም። በእርግጥ እኔ ግን መሲ ትጠቀልልልኛለሽ። ይሄ መቀነቱ ነው። የጎንደረኛው ቀሚስ መቀነት ነው እንደምታዩት። ይሄ ደግሞ ነጠላው ነው። ቆይ ላሳያችሁ። ሁለት ይሰፋል። በነገራችን ላይ ሲነጠል እንደዚህ ነው። ከሁለት ይሰፋል። ሁለት ነው። ወፍግር ይሰፋል ማለት ነው። እዩት፣ ወይ ወፍግር ወይ በመኪና ደስ እንዳላት። ይሄ የጎንደረኛው አንደኛ ደረጃው የሚባለው ጥልፍ ነው። ማየት ያለባችሁ ዋን የሚቀንስም አለ፣ ግን ይሄን ጥልፉ አንደኛ ደረጃ የሚባል ጥልፍ ነው። እዩት፣ እዩት ጥልፉን። ይሄ አንደኛ ደረጃ።
ዋጋው ትንሽ ግርም ይለኛል።
አዎ፣ የጎንደረኛ ዋጋው ግን አዎ ማርያምን ዋጋ 2000 ብር በጣም ነው፣ ርካሽ ነው ሲጀመር ማለት ነው። እና በጣም የሚያምር ጥልፉ እንደዚህ የሆነ የጎንደረኛ ቀሚስ ከጀርባ እዩት፣ እዩት ከጀርባ ይሄው በጣም ነው የሚያምረው፣ በጣም ማለት ነው። ይሄ 2000 ብር የጎንደረኛ ያርፈሽ ወይም በነጩ ማለት ነው። ነጠላውንም አሳይቻችኋለሁ። ይሄን አሜሪካ የሚላክ እቃ ነው በነገራችን ላይ። ከዛ በኋላ ሙሉዬ የኔ ውድ እህት የኔ ማር ላንቺ ይሄን ስጦታ በጣም ትንሽ ነው አይደለ? ግን ከኔ የገዛሁት ላንቺ ስጦታ ነው። ይሄን ደግሞ የገዛሁልሽ በራሴ ብር ማለት ነው የገዛሁልሽ ላንቺ ስጦታ ነው።
ለኔ ደስ ስለሚለኝ ላንቺ ደስ ይልሻል።
አዎ፣ ይሄ ፋሻ ነጠላ እኔ ስለምወደው በጣም እኔ ይሄንን ስለምወደው ነው ደግሞ የኔ የምወደውን ነገር ላንቺ የምልክልሽ ማለት ነው። ቆይ ላሳይሽ። ይሄ ፋሻ ነጠላ ይባላል። ይሄው መስቀል አለው። በጣም ነው የሚያምረው። ጥራቱ፣ ንጣቱ፣ ሁለመናው ነገር ነው የሚያምረው። ሲዘረጋ እንደዚህ ነው ነጠላው።
ስፉኝ አይልም።
አይሰፋ ወፍግር ምን አይል ምን አይል በቃ እንደዚህ ተደርጎ ነው የሚለበሰው። በጣም ዘመናዊ ምርጥ ፋሻ ነጠላ ይባላል። ይሄን ከኔ ለአንቺ ስጦታ ነው። እዚህ ጋር መስቀሉን እዩ እዩት። መስቀሉን ሶስት መስቀል አለው በዳርና በዳርና በመሃል ማለት ነው። እና የኔ ውድ እህት አንቺ በጣም ምርጥ እና ምርጥ ሴት ስለሆንሽ እኔ የምወደውን ነገር አንቺም ትወጂዋለሽ ብዬ በማሰብ ነው ይሄንን ነጠላ የምልክልሽ ማለት ነው። ይኸው ነጠላው ይሄን ይመስላል። ይሄን ወደ አሜሪካ የሚላክ እቃ ነው። ጨረስን። እስከነ ዋጋቸው እስከነ ጥራታቸው አሳይቻችኋለሁ። ደግሞ በጣም የሚገርመው ማለት ነው እኔ የገረመኝ ዲዛይን አደራረጋቸው አንጀት ነው የሚያረሰው።
በጣም ነው ዲዛይን ማድረግ የሚችሉት። ሸማኔው በጣም ነው የሚሰራ። በቀጭን ፈትል ብትሉት፣ በወፍራም ፈትል ብትሉት ሸማኔው የሌለ የሌለ ቆንጆ ሸማኔ ነውና እጅ ይባረክ፣ እጅ ይባረክ ብያለሁ። ሸማኔውን እጅ ይባረክ።
አረንጓዴ እሱን አስላቁም ይሆናል።
እዩማ እናቴ ይሄን ቀሚስ እዩማ፣ እዩ ነይማ፣ ውፍረቱን እዩ።
እሱ ነው ቆንጆ።
እዩ ውፍረቱንማ እንደዚህ አድርገሽ ብታየው።
እንትን ነው።
አይ እዩማ ይሄንን አ እንትኑ አቦጀዲ ነው እንጂ።
ማግ ነው። ማግ።
አቦጀዲም አይደለም፣ እንደ አቦጀዲ ማለት ነው።
እንደ አቦጀዲ ነው። እዩማ ጥራቱ፣ ንጣቱ፣ ከታች መስቀል ዲዛይን አደራረጋቸው እኮ ነው።
ስንት ነው የገዛነው?
ይሄን 2500 ብር።
ደግሞ በቀላል።
ደግሞ በቀላል 2500 ብር። አዎ።
እንዲያውም ይሄ ነው ጥሩ። ከዚያ አራት ምናምን የምትይው።
ይሄ ነው በጣም እሷ ናት የመረጠችው ይሄ ሲጀምር ማለት ነው።
ወንድ።
እኔ ባለፈው ለብሼው የነበረው አለ፣ ግን ያነ ግን እንትኑ ነው፣ ይሄ እዚህ ጋር የሚፈነደው ነው። እኔ ግን ያንን ሳይሆን የምፈልገው ይሄንን ነው የምፈልግ ብዬ አለው ደረጃ ስላለው ማለት ነው። እና ይሄን አንደኛ ደረጃ የሚባለው ቀሚስ ነው። የዚህ ዘር አለ ደግሞ ሁለተኛ ደረጃ ምናምን።
ይሄ ግን እንትኑ ቀላል ነው።
ምኑ?
የላይኛው በጣም ስስ ስስ ነው።
እንትኑ ነው።
መርጠውት።
ቢሆንም ግን እንትኑ እንትን ማጉ አይተሽ ከሆነ አለ ቀጭን ማግና እንትን የሚባል አለ። እሱ አይነቱ አሪፍ ነው አለ። አሁን ለምሳሌ ቤት በፊት የገዛችው አይነት ያን አይደለም።
እኮ ጠንካራ ነው። ታዲያ ቢሆንም
አዎ፣ እሱ ሁለት እኮ ራሷን የላከችልኝ።
ራሷ።
ራሷን የላከችልኝ። ይሄንን ግን እኔ ለብሻው አይታኝ ነው እሱን እፈልጋለሁ ያለች። እኔ ደግሞ ያን እዚህ ጋር ስለሚፈነዳ በአንደኛው ደረጃ ያደረኩላት ማለት ነው። እንዴት እንደሚያምር!
ማን እንደ ቀሚሱ።
አይ ዞሮ ዞሮ አንድ አይደለ ያው።
ይሄ ጎንደር ነው መሰለኝ።
ይሄ ጎንደሩ ነው።
እሱን ታውቀዋለህ።
ተሽጠልሽ ሳሳራ።
ምንድን ነው የላይኛው?
የብር ስጦታ ለእሷ ይገዛውላል።
ለማን?
ለአሜሪካዋ ለአንቺ ብር የላከችልሽ። አዎ ለእሷ ስጦታ። አንቺ ግን ስጦታ ተገሳገዥላት።
ማን?
አንቺ ለእሷ።
ሌላ ቀን ካለ ሌላ ቀን ሽሮ አዘጋጅ።
አዎ ይኸውልሽ እናቴ ደግሞ እኔ ሌላ ጊዜ ቀን ካለ ማለት ሀገራችን ሰላም ይሆን እንጂ እኔ ደግሞ በራሴ ሽሮና በርበሬ አዘጋጅቼ ሳባ ትልክልሻለች ብላሻለች። እሺ ሙሉዬ ተናግሬያለሁ። እናቴ በራሴ አዘጋጅቼ ሽሮና በርበሬ እልክልሻለሁ ብላሻለች ማለት ነው። ይሄ ደግሞ የኔ ለአንቺ የኔ ማስታወሻ ነው። ይሄ ስትለብሹ ታስታውሽኛለሽ። እሺ አሁን ደግሞ አገር ውስጥ የሚላክ ቀሚስ ላሳያችሁ።
ይሄ ወደዛ አድርጎ እንዳይደባለቅ።
አገር ውስጥ አዎ እንዳይደባለቅ እሱ ነው አውቀዋለሁ። ዞሮ ዞሮ ይሄ ደግሞ አገር ውስጥ የሚላክ እቃ ነው። እዚሁ ኢትዮጵያ ውስጥ ማለት ነው። እሺ ይሄ ቀለል ያለ የእናቶች ኩታ ይባላል። እዩት ክሩን እንዴት እንደሚያምር እዩት። ቀለል ያለ የእናቶች ኩታ ይባላል። እዩት። ከነጠላ ከፍ ያለ ከትልቅ ጋቢ አነስ ያለ የእናቶች ኩታ ወይም የእናቶች ጋቢ ይባላል። በጣም ትልቅ ነው።
አይባልም፣ ትልቅ ነው።
ትልቅ ነው ግን በጣም ትልቅ እንደሚባለው አለ። አሁን ለምሳሌ የወንዶች ጋቢ እንደዛ በጣም ትልቅ አይደለም። እዩት። ይሄ የእናቶች ጋቢ ነው። የማን? የሴቶች ለእናት የሚሆን የእናቶች ጋቢ ነው። ጥልፉ በጣም ነው የሚያምር። ይሄን እናቴን አስመርጬ ነው። አሁን ላይ ፋሽን እየተለበሰ ያለ የእናቶች ጋቢ ብላኝ ፎቶ ልኬ የትኛው ልግዛ ብዬ ልጅቷ መርጣለች፣ ግን እናትየዋ እናቴን መርጣለች ማለት ነው። ይሄንን ለወጣቶችም ይሆናል።
ለወጣቶችም ይሆናል።
ግን አሁን ለምሳሌ እኔ ወጣት ነኝ፣ ግን እንደዚህ አይነት ጋቢ አልለብስም ትንሽ ከፍ ስለሚል። ይሄ ግን ለእናቶች በጣም አሪፍ የእናቶች ጋቢ ነው እንደምታዩት። ይሄ አንድ ከዛ ይሄ ደግሞ ሌላኛ የእናቶች አሁንም የእናቶች ጋቢ ነው። ይሄ አሁንም የእናቶች ጋቢ ነው እንደምታዩት በማግ ነው። በነገራችን ላይ በአርፈሽ አይደለም የማግ ነው። ዋጋ 1200 1200። ይሄን ያም የቅድሙም 1200 ነው፣ ይሄም 1200 ነው ዋጋ ማለት ነው።
በጣም አትፍጪው ሲታጠፍ እንትን እንዳይልብህ አሮጌ ልብስ ይመስልብሃል።
ይሄም የቅድሙ አይነት ነው። ቅድም ዘርግቻ አሳይቻችኋለሁ። ማጠፉ ትንሽ ስራ ስለሚሆንብኝ ነው። ይሄው እንትኑ ይሄንን ይመስላል። የእናቶች ጋቢ ያው ጥለቱ ይሄ እንትኑ ጥበቡ እንደዚህ ነው። ጥበብ ይሄ የጥበብ ነው የሚባለው። የቅድሙም ያሁንም የጥበብ ነው የሚባለው። እዩት፣ በጣም ያምራል። ይሄ ሁለተኛ የእናቶች ጋቢ ነው።
ቀሚስ ደግሞ የሰቆጣ ነው።
Okay፣ አይደለም አክሱም ነው የሚባል። ይሄ ደግሞ የወሎ ወይንም የራያ ኩታ ወይንም ጋቢ የወንዶች ይሄ ትልቁ ከባዱ የአባቶች ማለት ነው። የወንዶችም የአባቶችም ነው። ይሄንን ዘርግቼ ማሳየት ነው የምፈልገው። እዩት፣ ክሩ በዚህ እንትን አሁን ይሄ ሁለት አይነት ነው። እንደ ሁለት ጋቢ ነው የሚያገለግለው። በዚህ ከለሩ ይሄን ነው። እዩት፣ መሲ ይለኝ በስነ ስርዓት ከለሩ በዚህ ይሄን ነው አይደለ? አሁን ደግሞ ገልብጬ ላሳያችሁ። ከለሩ ሌላ color፣ ይሄ ደግሞ ሌላ color ነው። አያችሁት አይደለ? ስለዚህ ይሄን ጋቢ እንደ ሁለት ጋቢ ነው የሚያገለግለው። ዋጋ 1400 ብር። ይኸው ይሄ አሁን ታጥፎ ተታጥፎ ሶስት ጊዜ ታጥፏል። ቢዘረጋ ደግሞ በጣም ትልቅ ስለሆነ ጭቃ ይነካብኛል፣ መሬት ይነካብኛል፣ አፈር ምናምን። አራት ጊዜ ነው የታጠፈ። ይሄ የራያ ወይንም የወሎ ጋቢ ማለት ነው። Okay፣ ከዛ የእናቶች ቀሚስ ደግሞ ይሄ ሌላኛ የእናቶች ቀሚስ ነው። ጥልፉ አክሱም ይባላል። አክሱም ነው ያለነ ልጁ። ይሄ የእናቶች ቀሚስ ነው። በማግ ነው፣ እዩት። ልጅቷ የወደደችውና የመረጠችው ይሄንን ነው። እዩት። ያው አፈር አቧራ ምናምን ነገር እንትን ስለሚል ትንሽ እንትን ብሏል። ሲታጠብ ተለብሶ መጀመሪያ ተለብሶ ነው። ከዛ በኋላ ሲታጠብ ደግሞ ነጭ ይሆናል።
የሚታጠብ ደግሞ ተለብሶ ነው።
የሚታጠብ ደግሞ አዲስ እንደሆነ ሳይለበስ ሳይሆን ለአንድ ሶስት አራት አንድ ሳምንት ምናምን ለብሳችሁ አቆሻችሁ ነው የሚታጠብ። በነገራችን ላይ እንጂ ወጥ ምናምን መንካት የለበትም እንጂ ቀሚስ በአዲስነቱ ሳይለበስ ከታጠበ ጥሩ አይደለም።
ወጥ ምናምን መንካት የለበትም።
እዩት።
ኧረ እንግዲህ ገና በአንድ ቀን አለው
ያው ጥልፉን እዩት። የአክሱም ጥልፍ፣ አክሱም የሚባል ጥልፉ ማለት ነው። ይሄ እጅግየው እዩት፣ የእናቶች ነው። ነጠላ አለው እንትንም አለው። እዩት፣ በጀርባ መስቀሉን እዩት፣ በጀርባ እዩ። ይሄ ያምራል። መርጠዋለች። ይሄንን ፎቶውን አሳይቻት ብዙ ብዙ አስመርጫታለሁ፣ ወደ አምስት ወደ ስድስት፣ ግን ይሄንን የፈለገችውና ይኸው በጀርባ ደግሞ ይሄንን ይመስላል። እንግዲህ ይሄንን ይመስላል የአክሱም የእናቶች ቀሚስ። እናቴ አንጩ ይሄ ነጠላው ነው፣ ይሄ መቀነቱ ነው።
መቀነት ነው።
ኧረ መቀነቱ ራሱ ትልቅ ነው። እዩት፣ መቀነቱ ራሱ ሁለት ዙር ይሆናል።
አዎ ትልቅ ነው።
ትልቅ ነው መቀነቱ ራሱ። ይሄ መቀነቱ ነው፣ በጣም ትልቅ ነው። ይሄ ደግሞ ነጠላው ነው። ይሄው አልነጠለውም በጣም።
አትነጥይው ነጠላው።
ይሄ ደግሞ ነጠላው ነው እንደምታዩት። እዚህ ጋር ሶስት ጊዜ ሁለት ጊዜ ታጥፏል። እዩት፣ ችግር የለም። እዩት፣ የነጠላውም ይሄንን ይመስላል። ቀሚሱ እንቺ ማን መቀነት ያዝ መቀነቱ ነው። ይሄን መቀነቱ እንቺ ይሄን ያዝ እዩት፣ ታያላ። ይሄ የእናቶች አክሱም የሚባል ጥልፍ የበዓል ልብስ ነው። ይሄ ሀገር ውስጥ የሚላክ ነው። ጨረስን ማለት ነው። ዋጋውን ተናግሬያለሁ። ይሄንን ዋጋ 4000 ብር። ልክ አንድ ነው የእናቶች የዛ ያንኛውም ይሄንም አንድ ነው ዋጋቸው የሚሸጠው 4000 ብር ዋጋ 4000።
ያምራል ያን ነው ይበልጥ እኔ የምወድ ያንን ነው።
በጣም። የትኛው?
ያንጓታ
አንቺ ትወጂው? ይሄ ደግሞ ልጅቷ መረጠች እና ይሄንን ይመስላል። ወደ አሜሪካ የሚላክና ሀገር ውስጥ የሚላክ እቃ ነገ የሚላክ ነው የገዛሁት ማለት ነው። ደግሞ ነገ ከመቼ ነው የሚገባልኝ? ደግሞ ዲዛይን ተደርጎ የሚገባ ማአት የሀገር ልብስ አለ። እሱን ደግሞ ሲመጣ አሳያችኋለሁ። በተለይ የወንድ የባህል ልብስ አስጠልፍ ያለው ወደ አራት ወደ አምስት ያክል እንደገጠመ ያንንም ታያላችሁ። እያንዳንዱን አሳያችኋለሁ ማለት ነው። የህፃናትም አለ፣ የወጣቶች አለ፣ የወንዶች አለ፣ የሴቶች አለ፣ የእናቶች አለ። የፈለጋችሁት ዲዛይን ይደረጋል። ሸማኔው ግን እጁን ወርቅ ያድርገው፣ በጣም ነው የሚችል።
ወርቅ diamond ያድርገው ብያለሁ እኔስ diamond ብያለሁ።
ስሙ መሲ ግን ከወርቅም diamond ያድርግለት እጁን ትላለች። ልክ ነው። እና ይሄንን ይመስላል። ማዘዝ ለምትፈልጉ ስልክ ቁጥሬን አስቀምጣለሁ፣ ማዘዝ ትችላላችሁ ማለት ነው። እወዳችኋለሁ። ቻው። ነገ መንገደኛ ነኝ።